ረሜ ልታሰድበን የጠራህ ያማል እንዴ?
ነው እንደዛ አይደለም ግን ስማ፣
ከመቼ ጀምሮ ነው እንደዚህ አንድ አይነት ከወንድ ጋር ምናምን መልበስ የጀመረው?
ረሚ ለምን ጠራህን ንገረኝ። ረሚ
እኔ ነበረኝ አንዱ ሰጥቻት ነው። ችግር አለው?
አትጩሂብን።
Match normal እኮ ነው አይደል እንዴ? እኔ ራሴ ልብስ እንደዚህ freestyle ታገኛለህ። Freestyle በጣም ወደ እንደዚህ ልብስ ምናምን ሰፊ ልብስ ነው የምወደው እና አጋጣሚ አንድ ነበረኝ በወደደችው አንዱ ስጠኝ ምናምን ብላኝ ሰጥቷት።
እሺ አሁን በቃ ይህንን እንድናይ ነው የጠራህ?
አይደለም አብርሽ፣ የጠራሁበት ምክንያት ይኸውልህ ሂሳቡ እንድትከፍል ነበረ።
እሺ።
ከዛም በኋላ አጋጣሚ ሩታ ጋር ደውዬ ሩታ ቀድማ መታ ከፈለች። እንደዛ አጋጣሚ ግጥምጥሞች ነው እንጂ ለዛ ነው የሚጠራው።
አጋጣሚ አይደለም። ምክንያቱም ልክ አብሼ ካሜራ አስቀምጣ እንደዚህ አስለብሳ የጠበቀችን ጀመር እሷ ናት እንጂ እሱ አይደለም። ይህንን መቼስ ማንረዳ ይመስላችሁ።
በእናትሽ ጥልቅ ጥልቅ አትበይ። እናናገርሽ ነገር አለ እንዴ?
አብሼ ለምን አንሄድም? እውነት ነው እንሂድ።
አይ እሷ አይደለም የጠራቻችሁ።
ይኸውልህ ሳይፈለግ ነው የእርጎ ዝንብ ጥልቅ የሚለው። ጥልቅ አትበይ እሺ።
አንተ ደግሞ እንደዚህ አይደረግም። እሺ በጣም ብሽቅ ነህ።
እያደረክ ያለው ነገር ትክክል ነው ግን እያደረክ
ምን አደረግኩ? እኔ ምን አደረግኩ? ምን አደረግኩ?
ቁም ነገር ቁም ነገር። እንደኔ የተደሰተ ሰው ማን አለ? በእውነት በእውነት ከምር በጣም ነው ደስ ያለኝ። ሰላም ደህና ስጥልኝ። እንዴት ናችሁ? ደህና ናችሁ? የዛሬ የሩታ አረካት በጣም ቅጥል እሷን ቅጥል እንዳደርጋት አብርሽንም ቅጥል አድርገዋለች ማለት ነው። በእውነት በጣም ነው ደስ ያለኝ ማለት ነው። እና ብድሩን ያልመለሰ ወንድ አይወለድ የሚባለው አባባል እንግዲህ ሰምተናል። ብድሯን ያልመለሰ ሴት አትወለድ። ማነው ሴት አትወለድ ማለት? ትወለዳለች። ስለዚህ ብድሯን ነው መለሰችው። እሱም እሷ ላይ እንደተንቀባረረ እሷም እንደዚህ ሙልጭ ንግግሯ ደስ ሲል የሩታ ማለት ነው። በእውነት የልቤን ነው ያደረሰችው ማለት ነው። በጣም ደስ ይላል። በጣም ደስ ሩታዬ በርቺ። በእውነት ከአንጀቷ አለ አይደል ስለምትወደው ስለምታፈቅረው እሷ ላይ እንደላገጥባት እሷም እንደዚህ አደረገችው ማለት ነው። እና በጣም ደስ ነው የምለው በእውነት አብርሽ እንግዲህ ቅናት እንግዲህ ቅጥል አድርጎታል ማለት ነው። ቅጥል ቅጥል እያለ ነው ማለት ነው። እንደምታዩት አንተ እንዴት ጓደኛ አይደለም እንደ ትልቅ ሰው አይደለም እንደ እያለ እንግዲህ ራሙን ዝቅ ከፍ እያለ ነው። ከእንደገና ጽጌና ሩታ ደግሞ በጣም እንትን ያሉ ነው። ሩታ የምትናገረው ቃላቶቹ በእውነት የሰው ሀናት ያበሳል ማለት ይቻላል። ድሮም ሳንፈልግ እኮ ነው የሁርጎ ዝንብ ጥልቅ ምለው አንቺ ጥልቅ አትበይ አያገባሽም እያለች እንግዲህ ቀጥልጥ አርጋ ልጥልጥ አርጋ ነው መልስ እየሰጣች አለችው እና በጣም wow ነው ሩታ በርቺ፣ በእውነት አደንቅሻለሁ። በእውነት ሩታዬ አንበሳ በጣም ነው ማደንቅሽ። ሴት ማለት እንዲህ ነው። ብድሯን የመለሰች ሴት ማኗ ትወለዳለች ትወለዳለች። ለምን ነገረችው? እኔ ስለምወዱ ስለሚያፈቅረው ቤቱን ለእኔ ብቻ ትቶኝ ከቤት ከወጣ ደውዬ ስልክ አይመልስልኝም፣ አቃጠለኝ፣ ቅጥል ነው አደረገኝ ብላ ነው እንግዲህ ነገረችው። እንግዲህ እውት ቅናት እንዴት እንደሚያፍጨራጭር እንዲህ ነው። እሷንም እንደዛ ነው ቅጥል እያደረገዋት ሄዱ። ደግሞ እንትን ጽጌና አብሬሽ እኮ እንዲህ ጀማመሩ እንዴ! እንዲህ ነው እንግዲህ ውሹማ መያዝ አልቀረ እንዴ ነው ሹማ ይዞ ማሳየት በቃ ቅናት። እሷንም እንደዛ ነው ያቃጠልካት አይደል? ሩታም እንደዛው አንተም እንደዛው ተቃጠለ ማለት ነው። ተሳካላቸው። አብርሽና ሩታ ሳመችው። አብርሽ ቅጥል አለ። እውነት ለመናገር ይደባደቡ ነበር ጽጌ ጎትታ ባትሄድ ኖሮ አብርሽም ማለት ነው። ስለዚህ እንግዲህ በእውነት እኔ በጣም ነው ደስ ያሰኘችኝ ሩታ ማለት ነው። ጎበዝ እንዲህ ነው ብድር መመለስ ማለት እንዲህ ነው። ቁም ነገር በጣም ነው ደስ ያለችኝ። በርቺ ሩታዬ፣ አንቺ ላይ አንቺ ስለምትወጂው አንቺ ስለምታፈቅሪው አናትሽ ላይ ነው እኮ ወጣ። በእውነት አናትሽ ላይ አንዳንዴ ሴት ልጅ ስትወድና ስታፈቅር ወንድ ልጅ እንደዚህ ያጫውተባቸዋል። ስለዚህ መንቃት አለባችሁ። ቁም ነገር ሁኔቴን ነው የምላችሁ፣ መንቃት አለባችሁ። ብዙም ፍቅራችሁ ማሳየት የለባችሁ። እውነት ከወደዳችሁ ውስጣችሁ መውደድ እንጂ ውስጣችሁ መፍቀር እንጂ እሷ እንግዲህ የውስጧን አውጥታ የምታሳየው ከምትወደው ያክል ነው እንግዲህ ፍቅሩ ማለት ለሱ ያለ ፍቅር የምትገልጸው እሷ በግልጽ ነው የምትናገረው። እሱ እንግዲህ አስቡት ወንድ ልጅ እየሳቀ እናንተ ሊገልባችሁ ይችላል። እና ይህም ያክል 3 ቀን 4 ቀን ሙሉ ስልኩን ዘግቶ ቢደውልም አያነሳብኝም አለች። አስቡት ምን ያህል ያቃጥላል እናንተ የምትወዱ ሰው እንደዚህ ሲያደርግባችሁ። ስለዚህ በእውነት ዛሬ ሩታ በጣም ነው ደስ ያሰኘችኝ። በእውነት በእውነት ሁኔታ ነው። አጠገባ ቢኖር ኖሮ ሳም ነው ማደርጋት፣ እስማታለሁ። ስለዚህ ውድ የሀገሬ ልጆች የዛሬ ቪዲዮ ይሄን ይመስላል።
እንደምትወዱ ተስፋ አደርጋለሁ። Share like አድርጉ፣ አበረታቷት ሩታ ማለት ነው።